ሰላም፣ ሁላችሁንም ሰላም እላችኋለሁኝ። እግዚአብሔር አምላክ ሁሌ ስለሚባርከን፣ ከኛ ጋር አብሮ ስላለ በጣም እናመሰግነዋለን። መጽሐፍ ቅዱሳችንን እንደ መንደርደሪያ እንዲሆነን ከመዝሙር 96 ነው የምናወጣው። እግዚአብሔር የፈቀደልንን እና የቻልነውን ያህል እንሄዳለን። ዛሬ ትኩረታችን በሰፊው የሚሆነው የእግዚአብሔር መንግስት ምንነቷን ከአዲስ ኪዳን አንጻር ከመግባታችን በፊት አዲስ ኪዳን ራሱ ግምት ውስጥ የሚያስገባቸው ነገሮች አሉ። ወይም ወደ እግዚአብሔር መንግስት ምን ማለት ነች ብለን ከመጠየቃችን በፊት አብረን ደግሞ መያዝና ማንሳት ያለብን ነገሮች አሉ፣ አዲስ ኪዳን የሚያነሳቸው ነገር፣ እና እነሱን ሰፋ አድርገን እንጀምራለን ዛሬ። እና መጽሐፍ ቅዱሳችሁን ከያዛችሁ መዝሙር 96ን አብረን እናነባለን። እና ርዕሳችን ያደረግነው መንግስታት ሁሉ በመንግስቱ አሉ የሚል ነው። ይህም የእግዚአብሔር መንግስት እንዴት ያለች ነች ወይም የእግዚአብሔር መንግስት እንዴት ያለ ነው የመጽሐፍ ቅዱስ ምልከታ ነው የሚሆነውና ትምህርታዊ ይዘት ያለው ነው የሚሆነው ዛሬ ክፍላችንና ባለፈው ሳምንት ከኢሳይያስ ለምንድን ነው የተነጋገርነው ብንል፣ ማርቆስ ምዕራፍ 1 ቁጥር 1 ጀምሮ ሲጀምር የእግዚአብሔር ልጅ ወንጌል መጀመሪያ ካለ በኋላ፣ የእግዚአብሔር ልጅ ወንጌል መጀመሪያ ሲጀምር በኢሳይያስ መጽሐፍ እንደተጻፈው፣ ይሄም ስለ እግዚአብሔር ልጅ ወንጌል፣ ስለ መንግስቱ ወንጌል ስናዳምጥ ስንሰማ ይሄ ወንጌል ትርጉም የሚሰጠው፣ ይሄ መንግስት ትርጉም የሚሰጠን አስቀድሞ ካለው ጋር ያነበብነው እንደሆነ ነው። እና የማርቆስ ወንጌል ታሳቢ የሚያደርገው ይህንን ነው። አስቀድሞ የተጻፈውን በኢሳይያስ መጽሐፍ የነበረውን ግምት ውስጥ እንድናስገባ ይጠይቀናል። እና እንዳወጣችሁት ተስፋ አደርጋለሁ መዝሙር 96ን። ለእግዚአብሔር አዲስ ዝማሬ ዘምሩ፣ ምድር ሁሉ ለእግዚአብሔር ዘምሩ። ለእግዚአብሔር ዘምሩ፣ ስሙን ባርኩ፣ ማዳኑን ነጋጠባ አውሩ። ክብሩን በሕዝቦች መካከል፣ ድንቅ ስራውንም በሰዎች ሁሉ ፊት ተናገሩ። እግዚአብሔር ታላቅ ነውና ውዳሴ የሚገባው ነው፣ ከአማልክትም ሁሉ ሊፈራ ይገባዋል። ለምንድን ነው እንደዚህ አይነት ዝማሬ መዘመር ያለበት? ለምንድን ነው እግዚአብሔር በሕዝቦች መካከል፣ ይሄም ሕዝቡ እስራኤል የሆነች ሳይሆን አሕዛብን የሚወክል ቃል ነው። በሕዝቦች መካከል፣ እሱም በማያውቁት መካከል፣ ስሙን ሰምተው በማያውቁት መካከል እንደዚህ አይነት አዲስ ዝማሬ ይዘመር። የመጀመሪያው መዝሙር ምንድን ነው? ፈረስና ፈረሰኛውን በባህር አሰጠመ የሚለው ያ የጸአቱ መዝሙር ነው። ይህ ደግሞ አዲስ ዝማሬ ይዘመር እያለ መዝሙረኛው ይጋብዛል። አዲስ ዝማሬ ይዘመራል። ለምንድን ነው? ምክንያቱም እግዚአብሔር ውዳሴ ይገባዋል፣ ከአማልክት ሁሉ በላይ ሊፈራ ይገባዋል። ያብራራልናል። የሚቀጥለው ክፍል የሕዝብ አማልክት ሁሉ ጣዖታት ናቸው፣ እግዚአብሔር ግን ሰማያትን ሰራ። ስሙ ይባረክ። ለዚህ ነው ሊመሰገን የሚገባው። እነዚህ የአሕዛብ አማልክት አጋንንቶች ናቸው፣ ጣዖታቶች ብቻ ናቸው። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍ አላቸው አይናገሩም። ይህ የእስራኤል አምላክ ግን በሕዝቦች ሁሉ መካከል ሊመሰገን ሊከበር ይገባዋል። ምክንያቱም እግዚአብሔር ሰማያትን የሰራው እሱ፣ የምድር ሁሉ ፈጣሪ የሆነው እሱ ስለሆነ ነው። ክብርና ግርማ በፊቱ ናቸው፣ ብርታትና ውበትም በመቅደስ ውስጥ አሉ። የሕዝቦች ወገኖች ሆይ ለእግዚአብሔር ስጡ፣ ክብርና ምስጋና ለእግዚአብሔር ስጡ፣ ክብርና ብርታት ለእግዚአብሔር ስጡ፣ ለስሙ የሚገባውንም ክብር ለእግዚአብሔር ስጡ። ቁርባንን ይዛችሁ ወደ አደባባዩ ግቡ፣ በተቀደሰ ውበት ለእግዚአብሔር ስገዱ፣ ምድር ሁሉ በፊቱ ትንቀጥቀጥ። በሕዝቦች መካከል እንዲህ ብላችሁ አውጁ። አዲሱ መዝሙር ይሄ ነው። እግዚአብሔር ነገሰ በሉ። ሃሌሉያ።
ዓለምም በጽኑ ተመስርታለች። አሁንም ይሄንን ፈጣሪ አምላክ፣ የሁሉ ነገር ፈጣሪ፣ የሁሉ ነገር የምድርም የሰማያትም ዳርቻ ሁሉ ፈጣሪ የሆነው አምላክ እሱ እንደዚህ አድርጓል። ምን ሆኗል? ነግሷል ብላችሁ አውጁ በሕዝቦች መካከል፣ አትናወጥም። እርሱም ለሕዝቦች በእኩልነት ይፈርዳል። ሰማያትም ደስ ይበላቸው፣ ምድርም ሐሴት ታድርግ። ባህርና በውስጡ ያለው ሁሉ ያስተጋባ፣ መስኩና በላዩ ሁሉ ይፈንጥዝ። ያን ጊዜ የዱር ዛፎች ሁሉ በደስታ ይዘምራሉ። መቼ? እግዚአብሔር በምድር ሁሉ ላይ ታላቅ ንጉሥ ሲሆን። ለዓለም መፍትሄዋ፣ በጨለማ ላለች መፍትሄዋ፣ በአጋንንት ስር ላለች ዓለም መፍትሄዋ እግዚአብሔር መንገሱ ነው። ይሄም ደግሞ እግዚአብሔር ወደፊት ይሄ ሁሉን የፈጠረው አምላክ እንደገና መንግስቱን የሚመሰርትበት በእስራኤል ብቻ አይደለም፣ በምድር ሁሉ ላይ ጊዜና ሰዓት አለ እና ሲጨርስ እንዲህ ይላል። እንዴት ነው የሚነግሰው? እሱ ይመጣልና በእግዚአብሔር ፊት ዘምሩ። በምድር ላይ ሊፈርድ ይመጣል። በዓለም ላይ በጽድቅ በሕዝቦች ላይ በእውነት ይበይናል። እግዚአብሔር ነገሰ በሉ። እግዚአብሔር ደግሞ ሊነግስ ምን ይሆናል? አንድ ቀን ይመጣል። ጌታ ሆይ፣ ይህን ተስፋ ቃልን ስለፈጸምክ፣ ቃልን ስላላጠፍህ፣ ልትነግስ ወደዚች ዓለም ስለመጣህ፣ በልጅህ በክርስቶስ ኢየሱስ በኩል ስለነገስህ፣ ንግስናህም በዓለም ሕዝቦች ሁሉ ኢየሱስ ጌታ እንደሆነ የሚመሰክሩ አንደበቶች ሁሉ እኛን ጨምሮ አሁንም በ2000 ዓመት በኋላ ገና ኢየሱስ ዳግም እስከሚመጣ ድረስ ይህ መልእክት ይታወጃል። ዓለም አዲስ ንጉሥ ነገሰልሽ፣ ደስ ይበልሽ። በፍርድ፣ በጽድቅ፣ በሰላም የሚነግስ ንጉሥ። ስለዚህ ጌታ ሆይ፣ ይህን የንግስናህን መልእክት ይዛ ቤተ ክርስቲያን በምትወጣበት መስክ ሁሉ ላይ የመንግስትህ አዋጅ እንዲነገር፣ ዛሬ ጌታ ሆይ የመንግስትህ እውነት እንዲገለጥልን እንጠይቅሃለን። ለእኔም ለቅዱሳንህም ጸጋህን አትረፍርፍልን። በጌታ በኢየሱስ ሕያው ስም አሜን፣ አሜን። የእግዚአብሔር መንግስት ወይም ጌታችን ኢየሱስ ክርስቶስ የእግዚአብሔር መንግስት ብሎ በሚሰብክበት ጊዜ ሁላችንም እንደምናውቀው አንድም ስፍራ ላይ የእግዚአብሔር መንግስት ማለት እንደዚች ነች ብለው በአጭር ቃል ማብራሪያ ሲሰጠን አናገኝም። አንድም ሰው ቀርቦ መምህር ሆይ የእግዚአብሔር መንግስት ስትል ምን ማለት ነው እስኪ አብራራልን ሊልም የጠየቀው የለም። ወይም ከደቀ መዛሙርቶቹም አንዱ ተነስቶ ብዙ ጥያቄ ይጠይቁታል። ደቀ መዛሙርቶቹ ብቻቸውን ቤት ውስጥ ሲሆኑ በአደባባይ ብዙ የማይጠይቁትን ጥያቄ ምን ብለው ይላሉ? ምሳሌውን እስኪ አስረዳን፣ ይሄን ስትል ምን ማለት ነው? ግን አንድም ስፍራ ላይ ደቀ መዛሙርቱ ይሄ እግዚአብሔር መንግስት የምትለው ነገር ምንድን ነው ብለው ሲጠይቁት አናዳምጥም። ለምንድን ነው? ምክንያቱም ከታላላቆቹ ከፈሪሳውያን፣ ሰዱቃውያን፣ ከሃይማኖት መሪዎቹ ጀምሮ እስከ ድሃው የምድር ነዋሪዎች በዘመኑ ለነዚህ ሰዎች፣ ለአሳ አጥማጆቹ፣ ለግብርና ተዳዳሪው፣ የዕለት ሕይወት የከበደበት፣ ብዙ ከጸሐፍትና ከፈሪሳውያን ጋር ብዙ ንክኪ የሌለው ሕዝብ እነዚህ ሁሉ የእግዚአብሔር መንግስት ምን ማለት እንደሆነ ትርጉሙ አሁንም ሊሰጣቸው አላስፈልግም። ሁሉም የእግዚአብሔር መንግስት ምን እንደሆነች ያውቃሉ፣ ግንዛቤ አላቸው። ይህ በዚህ በሁለተኛው መቅደስ አይሁድ ታሪካዊ ዳራ ውስጥ የእግዚአብሔር መንግስት የሚሰበክ ነገር፣ የሚነገር ነገር፣ በሰፊው የሚባልለት የተጻፈለት ነገር ነበረ። ግን ኢየሱስ የእግዚአብሔር መንግስት ብሎ ሲናገርና አይሁዳውያኖች በዘመናቸው የእግዚአብሔር መንግስት የሚሏቸው ነገሮች በይዘት ልዩነት አላቸው፣ ወይም ደግሞ በአይነት ልዩ ባይሆንም ግን ኢየሱስ የእግዚአብሔር መንግስት ሲልና አይሁዳውያኖች በዘመኑ የእግዚአብሔር መንግስት ብለው ሲሉ ምንነቷ፣ ዓላማው፣ ባህሪው ይለያያል። ለዚህ ኢየሱስ ክርስቶስ የእግዚአብሔር መንግስት ምን ትመስላለች የሚል ምሳሌ ይሰጣል። የእግዚአብሔር መንግስት ምን ማለት ነው ግን ብሎ ትርጉም አይሰጥም። ለምን? ሁሉም ያውቃል። ምን ትመስላለች የሚለው የመንግስቱ ባህሪ ግን ትንታኔ ያስፈልገው ነበር። ለምሳሌ ያህል ከአንድ ጊዜ ከፈሪሳውያኖች መጥተው እንደዚህ ብለው ይጠይቁታል። መምህር ሆይ፣ አንተ እውነተኛና እግዚአብሔርን መንገድ በእውነት የምታስተምር እንደሆንክ፣ ለማንም ሳታዳላ ሁሉንም በእኩልነት እንደምትመልስ እናውቃለን። ንገረን፣ ምን ይመስልሃል? ለመሆኑ ለቄሳር ግብር መክፈል ይገባል ወይስ አይገባም? ኢየሱስ ግን ተንኮላቸውን በመረዳት እንዲህ አላቸው። ተንኮል ጥያቄ እንደሆነ፣ ሸረኛ ጥያቄ እንደሆነ ገብቶት፣ እናንተ ግብዞች ለምን በነገር ልታጥምዱኝ ትሻላችሁ? ለግብር የሚከፈለውን ገንዘብ እስቲ ያሳዩኝ። እነርሱም አንድ ዲናር አመጡለት። ዲናር የሮም currency ነው፣ የሮም መንግስት ሳንቲም ነች። እርሱም የአንድ ቀን ደሞዝ ነው። በዚህ ገንዘብ ላይ የሚታየው መልክ የማን ነው? ጽሕፈቱስ የማን ነው አላቸው። እነርሱም የቄሳር ነው አሉት። እርሱም መልሶ እንግዲያውስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ አላቸው። ይህንን ሲሰሙ ተደነቁ፣ ትተውትም ሄዱ። ጥያቄው ምንድን ነው? ለቄሳር ግብር መክፈል ይገባል አይገባም ቢላቸው ኢየሱስ ራሱን ከፖለቲከኞችና ከአብዮተኞቹ መደረቡ ነው። ቀረጥ አንከፍልም፣ ግብር አንከፍልም ከሚሉት፣ መክፈል ደግሞ ትችላላችሁ ቢላቸው ደግሞ ከሄሮድሳውያኖች ጋር መደመሩ ነው። የፖለቲካ ጥያቄ ነች። ኢየሱስን የመጣበትን ዓላማ ወደ አንድ ጥግ ሊያደርሱት ነው የሚፈልጉ። መክፈል አለብን የለብንም። የሚገርማችሁ ነገር ግን ጌታ ኢየሱስ የመለሰላቸው እንደው በእኛ ዘመን አማርኛ ብናመጣው፣ ጎበዝ፣ እኔ የእናንተ ጥያቄ የኔ ጥያቄ አይደለም። ጎበዝ፣ የኔ መንግስት እንደዚህ አይነት የፖለቲካ ሽኩቻ እጅ ውስጥ የለበትም። የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር ስጡ፣ እኔን ተውኝ። ጴንጤናዊ ጲላጦስ ፊት ኢየሱስ በቀረበ ጊዜ ጲላጦስ አገላብጦ ፈተነው፣ ፈተሸው፣ መረመረው። አንድ ነገር ያላገኘበት ኢየሱስ ምንድን ነው? የእሱ መንግስት ይሄ ክልላዊ መስተዳደሩን የሚወስድ መንግስት አይደለም። ወይም ደግሞ እንደዚህ አይነት የይሁዳን ከጲላጦስ አምስተኛው የሮም አገረ ገዢ ነው። በዚህን ጊዜ ቀጥታ ከቀላውዲዮስ በኋላ ሮማውያኖች ይህንን ክልል በቀጥታ የሚገዙበት ጊዜ ነበር። አየው፣ ተመለከተውና ኢየሱስን ነው በዘመናችን ቋንቋ ጁንታ ሆኖ አላገኘው። የፖለቲካ ambition አልነበረው። ስለዚህ የመጣበት መልእክት ምንድን ነው? ንጉስ ነህ፣ ንጉስማ እንደሆንኩ ትናገራለህ። ማን ነው እንደዚህ ያለ? አይሁዳውያን ናቸው ያሉት፣ አንተ ራስህ ነው የምትናገረው። ኢየሱስ ግን ምን አለው? የመንግስቴ ምንጭ ከዓለም አይደለም። መንግስቴ ከዓለም አይደለችም። መንግስቴ ከዓለም ብትሆን ኖሮ ለእኔ የሚዋጉልኝ ሰራዊት ይዤ መጣ ነበረ። ነገር ግን መንግስቴ እንደዚህ አይነት መንግስት አትመስልም፣ እንዳንተ አይነት መንግስት። ወደዚህ ዓለም መጣ። ጨለማ ወደ ሆነው ዓለም ብርሃን ሊሆን መጣ። በሞት ውስጥ የጨቀየችዋን ዓለም ሊዳኝ እና ነፃ ሊያወጣ ወደዚች ዓለም መጣ። ነገር ግን ከዓለም አይደለም፣ ለዓለም ቢሆንም። ስለዚህ መንግስቱ በዓለም ብትሆንም ነገር ግን ለዓለም ብትሆንም ነገር ግን ከዓለም ግን አይደለችም። ስለዚህ ኢየሱስ የእግዚአብሔር መንግስት ብሎ ሲያስተምር በዘመኑ ብዙ አይነት መረዳቶች ነበሩ። ኢየሱስ ግን ምን ማለት ነው የእግዚአብሔር መንግስት ብሎ ሲል ኢየሱስ ከሚያስተምራቸው ትምህርቶች ከይዘቱ ነው የመንግስቱን ምንነት ማውጣት ያለብን። መጀመሪያ እስኪ ስለ እግዚአብሔር መንግስት፣ ስለ ዋጋውና ስለ ተቀዳሚነቱ እንመልከት። የኢየሱስን መንግስት ልዩ ካደረጋቸው የመንግስቱ ዋጋ፣ መንግስተ ሰማያት በሰማይ በእርሻ ውስጥ የተደበቀ ሀብት ትመስላለች። አንድ ሰው ባገኛት ጊዜ መልሶ ሸሸጋት፣ ከመደሰቱም የተነሳ ሄዶ ያለውን ሁሉ በመሸጥ ያንን የእርሻ ቦታ ገዛ። እንግዲሁም መንግስተ ሰማይ ውብ ዕንቁ የሚፈልግ ነጋዴ ትመስላለች። እጅግ ውድ የሆነ ዕንቁ ባገኘም ጊዜ ወስዶ ያለውን ሁሉ ሸጦ ገዛው። መንግስተ ሰማያት ምን አይነት ነች? መንግስተ ሰማያት ዋጋዋ ምንድን ነው? እንደዚህ ይመስላል። አንድ ሰው ድንገት ያገኘ የተደበቀ ሀብት ያገኘ ይመስላል። ባገኘ ጊዜ ምን አረጋት? ሸሸጋት።
ያለውን ሁሉ ሸጦ ያንን የእርሻ ቦታ ገዛ። የእግዚአብሔር መንግስት ዋጋዋ ምንድን ነው? የሰውን ሁለንተና እንኳን ብትጠይቅ እጅግ የከበረ መንግስት ነች። ሌላ ምሳሌ የዕንቁንም ነጋዴ ምሳሌ ሲሰጥ እቺ ውብ የሆነች እጅግም ውድ የሆነ ዕንቁ ድንገት እጁ ላይ ያገኘ ሰው ዋጋው ስንት ነው ብሎ ይጠይቃል። ዋጋው ይነገረዋል። ከዛ በኋላ አንዴ ጠብቀኝ ይልና ያለውን ነገር ሁሉ ሽጦ መጥቶ ያችን ይገዛታል። መንግስቱ እንደዚህ ነች። መንግስቱ ምን ትጠብቃለች ከኛ? የመንግስቱ ዋጋ እና የመንግስቱ ተቀዳሚነት ምንድን ነው? What is the priority and the value of the kingdom? እጅግ ውድ፣ እጅግ የከበረ፣ ተቀናቃኝ የሌለው፣ በህይወታችን በግራና በቀኝ ሊቀመጥ የማይችል ነገር ግን ማዕከላዊ ስፍራ ሊይዝ የሚገባ ነገር ነው። ለዚህ ነው ክርስቲያናዊ ህይወታችንን አንዳንዴ አዳጋች የሚያደርገው። የተዋረደውን ከከበረው፣ የረከሰውን ከተቀደሰው መለየት አለብን ዕለት ዕለት። ግን ከዚህ ሁሉ ደግሞ አንዱም ከባድ የሚያደርገው እንደሆነ ወገኖቼ፣ የከበረውን ከተዋረደው ለይተን፣ የረከሰውንም ከተቀደሰው ለይተን፣ ግን ማዕከላዊ ዋነኛ የሆነውን ደግሞ ዋነኛ ማድረግ እሱ ደግሞ ሌላ ራሱን የቻለ ነገር ነው። ማለት የእግዚአብሔር መንግስት ምንድን ነች? ዋነኛ ነች። የእግዚአብሔር መንግስት ምንድን ነች? ማዕከላዊ ነች። ብዙ መልካም ነገሮች ቢኖሩ የእግዚአብሔር መንግስት ግን ዋጋዋ ውድ፣ ተቀዳሚነቷም የመጀመሪያ ልትሆን ትገባለች። ለዚህ ነው ምዕራፍ 6 ላይ የመንግስቱን ዋጋ ካሳየን በኋላ ጌታ ኢየሱስ የመንግስቱን ተቀዳሚነት ሲያሳየን ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ፣ አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉና የሰማዩ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን እግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ምን ይሆኑላችኋል? ይጨመሩላችኋል። መንግስቱ ውድ ነች። መንግስቱ ተቀዳሚ ነች። እነዚህ ሁሉ ያስፈልጋሉ። ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን፣ እነዚህ ሁሉ ያስፈልጋሉ። አስቀድማችሁ ግን ተቀዳሚ የሆነው ነገር ግን ምንድን ይለናል? መንግስቱን፣ ጽድቁን። የኢየሱስ መንግስት ከሰዎች እንደዚህ አይነት ተቀዳሚነት ትጠይቃለች። ስለዚህ አስቀድሞ ጥያቄያችን ሁለት ነው። የመጀመሪያው ጥያቄያችን ወደ ህይወታችን ስለ እግዚአብሔር መንግስት እኔ የራሴን ህይወት ተመልክቼ፣ እናንተ የገዛ ህይወታችሁን ተመልክታችሁ፣ የቤተሰባችሁን ህይወት፣ የቤተ ክርስቲያናችንን ህይወት አይተን ተመልክተን ምን አይነት ጥያቄዎች እንጠይቅ? የመንግስቱን ውድነት፣ የመንግስቱን ተቀዳሚነት ተቀዳሚ ማድረጋችን፣ ዋነኛውን ዋነኛ ማድረጋችንን በምን እንወቅ? አንደኛ ጥያቄ ጊዜያችንን፣ አቅማችንን፣ ገንዘባችንን የሚያጠፋብን ነገር ምንድን ነው? ምንድን ነው የሚሻማብን ነገር? እነዚህ ትኩረታችን ምን ላይ እንደሆነ ያሳየናል። ጊዜያችንን የሚበላ፣ አቅማችንን የሚይዝብን፣ ገንዘባችንን የሚያጠፋብን ነገር፣ በእግራችን ቆመን እንድንሄድ የሚያደርገን ነገር ምንድን ነው? In other words, what gets us going? አዝነን ሳለን ብድግ የሚያደርገን ነገር ምንድን ነው? ተጨንቀን ሳለን የሚያጽናናን ነገር ምንድን ነው? በጭንቀት በሐዘን ውስጥ ተውጠን ሳለን ከዛ ውስጥ የሚያወጣን ነገር ምንድን ነው? ይሄ ጥሩ ጥያቄ ነው። በህይወታችን ያሳየናል ምንድን ነው የህይወታችን ትኩረት እንደሆነ፣ ደስ የሚያሰኘን፣ ሐዘናችንን ወደ ደስታ ወዲያው የሚቀይርልን፣ ጊዜያችንን፣ ይሄ የማይተካ ሀብታችን አይደለ፣ የምናጠፋው በምን ላይ ነው? ብዙ ጊዜያችንን የምናጠፋው፣ ራሳችንን የምናገኘው፣ ወይም ደግሞ ሁሉ ሲፈራርስ፣ ሁሉ ነገር ማዕበል ይመጣል፣ ወጀብ ይመጣል፣ ሁሉ ሲፈራርስ ጸንቶ የሚቆመው የህይወታችን መሰረት ምንድን ነው? ጎርፍ ሲመጣል፣ ማዕበል ይመጣል። ሲመጣ ቢመጣም አይደለም ይመጣል። ግን ጌታ ያሳየን መኖሪያ ቤታችን ግን የተመሰረተው በምን ላይ ነው? በመንግስቱ ተቀዳሚነት፣ በመንግስቱ ውድነት፣ በመንግስቱ ህይወት እና ፈቃድ ላይ የተመሰረተ ህይወት ቤቱን በአለት ላይ የሰራን ሰው ይመስላል። ሁለተኛው ጥያቄያችን የህይወታችንን ትኩረት እንዳየን አብሮ ደግሞ መጠየቅ ያለብን የህይወታችንን ትርክት ነው። የእግዚአብሔር መንግስት ወደ እኛ የመጣው አንድ ወጥ በሆነ ትራኬ ነው። ከብሉይ ኪዳን ከዘፍጥረት ምዕራፍ 1 ቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ ይላል። እንደምንመለከተው ወረድ ብለን ያ ትራኬ እያደገ እየሰፋ እየበለጸገ እየሞላ ነው ወደ አዲስ ኪዳን መጥቶ ጌታችን ኢየሱስ ክርስቶስ የእግዚአብሔርን መንግስት ወይም ወንጌሉን ሰበከ፣ የምስራቹን ተናገረ። የምስራቹ ምንድን ነው? ማርቆስ 1:15 ላይ ዘመኑ ተፈጽሟል። የትኛው ዘመን? ብሉይ ኪዳን የሚናገርለት ይመጣል ተብሎ የሚጠበቀው የእግዚአብሔር መንግስት ዘመን ነው። ስለዚህ ምን አለ ማለት ነው? ከብሉይ ኪዳን የሚመጣ የእግዚአብሔር ትርክት አለ። ስለዚህ መጠየቅ ያለብን በየትኛው ትራኬ ውስጥ ነች ህይወት ያለችው? የሚገርማችሁ story ትራኬ ለልጆቻችን ምንድን ነው የምናደርገው? ገና በልጅነታቸው ታሪክ ነው የምንነግራቸው አለ። ለምንድን ነው? በታሪክ ውስጥ ምን እያለን ነው? ብዙ የምንሰጣቸው ነገር አለ። ቁጭ ብለን እንደ ሂሳብ ደምረን ከምንሰጣቸው በላይ ውስጣቸው የሚቀረጽ ነገር አለ። ያንን ንጽረተ ዓለም ይባላል። World view መነጽር ነው። ህይወትን የምንመለከትበት፣ ነገሮችን ዋጋ የምንሰጥበት value system ኣችን፣ እሴታችን የሚቀረጸው በምንድን ነው? በምንናገረው ታሪክ ነው። ይሄ የምንናገረው ታሪክ story የህይወታችን እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያልን የምንፈጥረው የራሳችን ትራኪ አለን፣ ትርክት አለን። እስኪ እሱን መመልከት ይኖርብናል። የትራኪያችን ይሄ የእግዚአብሔር መንግስት ትርክት ውስጥ ነው ያለው ወይስ የራሳችን ትራኪ ውስጥ ነው ያለነው? አሁን ብዙ የሚያሳዝኑ ነገሮች ራሳችንን እያገኘን ነው። በእኛ በተለይ ቤተክርስቲያን ውስጥ ስንመጣ ብዙ የራሳችን ትራኪ አለን፣ ትርክቶች አሉ የምናወራቸው። ከዚህ አንዱ ይሄ አሁን በጣም እያስጨነቀን ያለው ነገር ነው። የዘር ትራኪ፣ የራሳችን የማንነት ትራኪ አሁን የምንመለከተው እኔ ማን ነኝ የሚለው ትራኪ፣ ግለሰባዊነት፣ እኔነት፣ እኔ እንደዚህ ነኝ፣ ህይወቴ ይሄ ነው፣ ትራኬ ይሄ ነው። ስለዚህ ንጽረተ ዓለም አራት ጥያቄዎች አሉት። ከየት መጣሁ? ችግሬ ምንድን ነው? የችግሬ መፍትሄ ምንድን ነው? ወዴት እየሄድኩ ነው? እነዚህ የሚገርማችሁ ነገር የህይወታችንን ትራኬ ያሳየናል። ንጽረተ ዓለማችንን፣ አመለካከታችንን ያሳየናል። ከየት መጣሁ? ችግሬ ምንድን ነው? የችግሬ መፍትሄው ምንድን ነው? ወዴትስ እየሄድኩ ነው? የሚሉትን ጥያቄዎች ስንጠይቅ የእግዚአብሔር መንግስት ወደኛ የመጣው በዚህ ትራኬ ውስጥ ነው። አንድ ልክ እንደዚሁም ህይወታችንም ደግሞ የምንኖረው በዚሁ ትራኬ ውስጥ ነው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን በአንድ ትርክት ውስጥ አለን። ጥያቄው በየትኛው ትርክት ውስጥ ነን ነው። Which story ነው ህይወታችንን የሚመራው? የእግዚአብሔር ዓላማ የቃኘው ትርክት ነው? የእግዚአብሔር መንግስት የቃኘው ትርክት ነው ወይስ የግል ፍላጎት የማህበረሰብ የቃኘው ትርክት ነው? አዲስ ኪዳን ላይ ስንገልጽ ግን አዲስ ኪዳን ስለ እግዚአብሔር መንግስት የሚያሳየን እውነት ግን የእግዚአብሔር መንግስት ሊወስደው የሚገባው ስፍራ ምንም አይነት የህይወት ትርክት ሊሻማው የማይገባው ትርክት ነው። In other words, competing narratives አሉ በዚህ ዓለም ላይ፣ በህይወታችን ላይ። መንግስቱ ሲመጣ ምረጡ ይለናል። ወደ እኔ ህይወት ውስጥ፣ ወደ እኔ ትራኪ ውስጥ ግቡ ይለናል፣ ይጋብዘናል። እንደምናውቀው እያንዳንዱ መንግስት ፕሮፓጋንዳ አለው አደለ? እኔ በተወለድኩበትና ባደግኩበት እንግዲህ የደርግ ዘመን ፕሮፓጋንዳ በቀለጠበት ዘመን ነው። ምንም እንኳን አንዳንዶች ወደ 40ዎቹ ውስጥ ሊለጥጡን ወደዛ ቢሞክሩም እኛ ግን በመንግስቱ ኃይለማርያም ዘመን በደርግ የተወለድን ያንን ትራኬ የሰማንን፣ ያንን ፕሮፓጋንዳ ያደመጥንን እና የሚገርማችሁ ፕሮፓጋንዳ ኃይሉ ገበሬው፣ ምንም የማያውቀው ገበሬ እንኳን በእግሩ ያቆመ ፕሮፓጋንዳ ነበረ። አንዱ መሬት ላራሹ ይላል እና አንድ የማልረሳው አንድ ወንድሜ ነገረኝ። በዛን ጊዜ እኔ በጣም ልጅ ነኝ፣ ግን እሱ ትንሽ ከኔ ከፍ ያለ ስለሆነ እንደዚህ አለኝ። አንድ ጊዜ አለ በሬዲዮ ላይ አንድ ፕሮግራም ላይ አንድ ጋዜጠኛ ወደ አንድ በቃ እልም ያለ ገጠር ውስጥ ገብቶ ለዚህ ለመሬት ላራሹ ላገኘ ከፍንዳታው በኋላ interview ያደርጋቸዋል፣ ቃለ ምልልስ፣ እና ምን ይላቸዋል? እሺ ጋሼ፣ ለኢትዮጵያ ለዚህ ለጭቁኑ ኢትዮጵያ ሕዝብ የሚያስተላልፉት መልእክት ምንድን ነው ይላቸዋል። እሳቸው የማስተላልፈው መልእክት ለጭቁኑ ሕዝብ የማስተላልፈው መልእክት አንድ ነው፣ የአሜሪካንን ኢምፔሪያሊዝም እናወድማለን ነው አሉ። እኚህ ሰው አሜሪካንንም የሚያውቁ አይመስለኝም። ኢምፔሪያሊዝም ራሱ ምን ማለት እንደሚያውቁ አይመስለኝም። ግን ፕሮፓጋንዳ ነው። እያንዳንዱ መንግስት የራሱ የሚያስተላልፈው ፕሮፓጋንዳ አለው። የሮም መንግስት እንደዚሁ ራሷን የቻለች ፕሮፓጋንዳ ነበራት። የሰላም መንግስት ይባላል። የሮም የመጀመሪያው አጼ አምባገነን የሆነው ሉቃስ ላይ የምናገኘው አውግስጦስ በሚቆጥርበት ጊዜ ኢየሱስ የተወለደበት ዘመን ላይ የእግዚአብሔር ልጅ ተብሎ አባቱን ከሱ በፊት የነበረውም ጉዲፈቻ አባቱ ጁሊየስ ቄሳር የእግዚአብሔር ልጅ የሚል ስያሜ ተረክቦ ይሄ ለመንግስታቸው empire በቃ ፕሮፓጋንዳ ነበረ። ወንጌል የምስራች ማን ነው? አውግስጦስ የተወለደበት ቀን ነው ወንጌል የምስራች ቀን ተብሎ ለሮም መንግስት። ሰላም ምንድን ነው? ልክ ነው። ሰላም ሮም አምጥታለች። እያንዳንዱ አውራ ጎዳና ጠቅላላ በ empire ውስጥ ዘብ ወታደሮች በማሰለፍ አውራ ጎዳና ሁሉ ይጠበቃል። ስለዚህ ነጋዴዎች በሰላም ባህር አቋርጦ የሚሄዱ በሰላም ይመላለሱ ነበር። ግን የሮም መንግስት ሰላም አንድ ዲዮ ክሪሶስተም የሚባል ጸሐፊ ሲነግረን በሰይፍ የተገኘ ሰላም ነው። ወደ ወንጌልም ስትመጡ ወንጌል የራሱ የሚናገረው መልእክት አለ። ወንጌሉ የሰላም ወንጌል ነው። ርቃችሁ ለነበራችሁ ሰላምን ሰበከ፣ ቀርባችሁ ለነበረም ሰላምን ሰበከ። መንግስቱን ምን ይለዋል? የምስራች ይለዋል። ከኢሳይያስ ይወስድና አምላክሽ ነግሷል የሚለው የምስራች ነው። ሮምም የራሷ የምስራች አላት። ማን? ቄሳር ነግሷል የሚል የቄሳርን ልደት የሚያወሳ ወንጌል አላቸው። ደርግ የራሱ ፕሮፓጋንዳ ነበረው። ሳናቀው ታዲያ ለምሳሌ እዚህ በምዕራብ ውስጥ ያለን፣ በተለይ በዚህ በሰሜን አሜሪካ ያለን የህይወታችንን ትራኬና ትርክት እንደዚህ ብለን ልናስቀምጠው እንችላለን። ህልመ አሜሪካ ወይም the American dream አይደል? እንደዚህ ብዬ አስቀመጥኩት በአማርኛ የአሜሪካንን ህልም። ጥረን ግረን ተምረን አግብተን ጥሩ ስራ ይዘን ቤትም ደግሞ ገዝተን ሁለት ልጅ ወልደን የልጅ ልጅም አይተን mortgage ኡን ከፍለን ጡረታ አስጠብቀን መኖር ነው በሰማይ እፎይ ብለን አርፈን። አሁን ይሄ ምንም እነዚህ የጠቀስኳቸው ነገሮች ምንም ችግር የለም። ልጅ መውለድ፣ ቤት መግዛት፣ የአሜሪካንን ያለን በሰጠን ምንም ችግር የለው። ችግሩ የህይወታችን ትርክት ግን የአሜሪካን ህልም ሲሆን፣ ምክንያቱም የአሜሪካን ህልም ዓለምን ሁሉ የምትገዛበት የምትጋብዝበት የእሷ ፕሮፓጋንዳ ነው። የህይወታችን ትርክት ስትመለከቱ ምንድን ነው የሚያሮጠን? የአሜሪካን ህልም ነው። እንደዛ ከሆነ እነዚህ ጥያቄዎች እንደዚህ ይሆናሉ። ከየት መጣው? ምድረ ኢትዮጵያ ወይም ምድረ ኤርትራ? ችግሬ ምንድን ነው? ለአንዳንዶቻችን የኢኮኖሚ ችግር ነው። ለአንዳንዶቻችን የፖለቲካ ችግር ነው። የአንዳንዶቻችን የተሻለ እድል ነው። ከዚህ ነቅሎ፣ ከቀያችን ነቅሎ፣ ከሰፈራችን ነቅሎ ወደማናቀው ምድር ያመጣን፣ ወደማናቀው ባህል ያመጣን። ችግሬ ይሄ ነው። መፍትሄ ምንድን ነው? ጥሬ ግሬ ህልሜን መተርጎም ነው። ማንኛውንም አይነት ህልም፣ አሁን የሰጠኋችሁ የአሜሪካን ህልም ምሳሌ ነው። ሌላውን ህልም ሁሉ ተኩበት። የግል ህልም፣ የህዝብ ህልም፣ የብሔር ህልም፣ የአገር ህልም፣ ሁሉንም ህልም አካቱበት። ከዛስ ወዴት እየሄድኩ ነው? ህልሜን ልተረጉም ነው። ህልሜን ላስፈጽም ነው። ይሄ አንድ ትርክት ነው። ወደ መጽሐፍ ቅዱስ ስንመጣ ግን ወገኖቼ የእግዚአብሔር ቃል ራሱ ከዘፍጥረት እስከ ራእይ ድረስ ይህንን ይመልስልናል። ከየት መጣው? በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። እኛ ሁላችን የእሱ የእጆች ስራ ነን። በአምሳሉ የፈጠረን ልጆቹ ነን። የእግዚአብሔር ስራ ነን። ለዚህ ነው ስለ እግዚአብሔር መንግስት ስንነጋገር መጀመሪያ መጽሐፍ ቅዱስ የሚያወጣው የእርሱን ፈጣሪነት ነው። ችግሬ ምንድን ነው ሲል መጀመሪያ መጽሐፍ ቅዱስ የሚያሳየን ኢኮኖሚ አይደለም ችግራችን፣ እድል ማጣት አይደለም ችግራችን። ትርክቱን ሲተርክልን ከየት መጣን? ችግሩ ምንድን ነው? ኃጢአትና አመፅ ነው ወደ ሞት ያመጣን፣ ወደዚህ ሁሉ ስብራት ውስጥ የከተተን፣ ዓለምን ወደዚህ አይነት ኢፍትሃዊ ነገር ውስጥ የከተታት አመፅና ኃጢአት ነው። ከዘፍጥረት ምዕራፍ 3 እስከ ዘፍጥረት ምዕራፍ 11 የሚተርክልን የሰው ልጅ ታሪክ ከክፋት ወደ ክፋት፣ ከአመፅ እጅግ ወደ ባሰ አመፅ፣ ሰውን እግዚአብሔር ከመፍጠሩ እስኪጸጸት ድረስ ምድርን ሁሉ ሙሏት ያለው እሱ ምድር ሁሉ በአመፅ ተሞላች። የችግሩ መፍትሄ ምንድን ነው? ዘፍጥረት ምዕራፍ 12 እስከ ራእይ ምዕራፍ 20 ድረስ የተዘረጋው እሱ ነው። መዳን የሚባለው፣ ድነት የሚባለው እግዚአብሔር የወደቀውን፣ በኃጢአት ስር ያለውን፣ በአመፅ ውስጥ ያለውን ነፃ ሊያወጣ እግዚአብሔር ይመጣል። ይህም ፕሮጀክት በአብርሃም በሚባል ሰው ጀምረዋል። ኢየሱስ በሚባለው ሰው ይፈጽመዋል። በእውነተኛው የአብርሃም ልጅ፣ በእውነተኛው፣ ስለ ዘሮች አይልም፣ ለብዙ ስለ ዘርህ ይላል፣ ስለ አንድ፣ እሱም ክርስቶስ ነው። ፍጻሜው ምንድን ነው? ወዴት እየሄድኩ ነው? ራእይ ሲዘጋ ያሳየናል። እነሆ አዲስ ሰማይና አዲስ ምድርን ተመለከትኩ። በጉና በዙፋኑ ላይ የተቀመጠው መቅደሷ የሆኑባት ዓለም፣ እምባ የሌለበት፣ ሞት የሌለበት፣ አመፅ የሌለበት ዓለም፣ ጨለማ የማይነግስባት፣ ክፋት የሌለበት፣ አስማተኞች የሌሉባት፣ ፍጹም ሕያው እግዚአብሔር በክብር የተንሰራፋባት፣ እኛም ከእሱ ጋር በሰላም የምንኖርበት፣ ፊቱን እያዩ የሚያገለግሉበት ራእያችን፣ ተስፋችን የተቃኘው በእንደዚህ አይነት ተስፋ ነው። ዓላማችን ሊቃኝ የሚገባው ይሄ ነው። እንግዲህ የመንግስቱ ትርክትና የህይወታችን ትርክት ምን ይመስላል? ከዚህ ትርክት ጋር እናነጻጽረው። ምንድነው የሚያኖጠን? ምንድነው ዓላማ የሆነልን፣ ተስፋ የሆነልን፣ የተላበሰን ነገር ምንድን ነው ብለን እንድንጠይቅ ያደርገናል። የመንግስቱ ተቀዳሚነት ደግሞ የመጀመሪያውን ጥያቄ ይመልስልናል። ስለዚህ አዲስ ኪዳን ላይ ስንመጣ መንግስተ ሰማይ፣ የእግዚአብሔር መንግስት የሚለው ማዕከላዊ ጭብጥ ነው። ማዕከላዊ መልእክት ነው። በወንጌላት ላይ የእግዚአብሔር መንግስት ለምሳሌ በማቴዎስ አራት ጊዜ ተደግሟል። ማርቆስ 14 ጊዜ፣ ሉቃስ 32 ጊዜ፣ በዮሐንስ ወንጌል አራት ጊዜ፣ በሐዋርያት ሥራ ስምንት ጊዜ ተደግሟል። ሌላም ደግሞ ተጓዳኝ ሐረግ አለ። የእግዚአብሔር መንግስት፣ መንግስተ ሰማይ በማቴዎስ ብቻ ነው የሚገኝ። ይሄ በአብዛኛው 32 ጊዜ ተደግሟል። መንግስተ ሰማያት የሚለው፣ የእግዚአብሔር መንግስት የሚለው ተጓዳኝ ተመሳሳይ ሀሳብ ያለው ነው። ሁለት የተለያዩ ነገሮችን አያመለክትም። ሁለት ግን የተለያየ አንጻሮችን ያሳየናል። መንግስተ ሰማይ የሚለው ከዳንኤል የተወሰደ ነው። የሰማይ አምላክ፣ ያ ምስጢርን ለዳንኤል የገለጠለት፣ ያ በምድር ከናቡከደነጾር ጋር በአንጻር የሚታየው ታላቁ ንጉስ። መንግስት የሚለው በቃሉ በብቻዋ ደግሞ ያለምንም ሐረግ ቃሏ ማቴዎስ ላይ 18 ጊዜ፣ ማርቆስ ላይ አራት ጊዜ፣ ሉቃስ 12፣ በዮሐንስ ሁለት ጊዜ ተደግሟል። ልክ እንደዚሁም የእግዚአብሔር መንግስት በወንጌላቱ ላይ ስለ ኢየሱስ ክርስቶስ አጠቃላይ አገልግሎት ሲናገር ኢየሱስ መልእክቱ ቢጨበጥ፣ ኢየሱስ የሰራው ነገር ሁሉ፣ የተናገረው ነገር ሁሉ፣ ያስተማረው ነገር ሁሉ ቢጨመቅ፣ ማጠቃለያ ቢቀመጥለት እንደዚህ ይላል። 1:15፣ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ። ኢየሱስ እንዲህ እያደረገ አይደለም የሰበከው። አንድ ከተማ ሄደና ሃሎ ሃሎ ሃሎ፣ የምስራች የምስራች፣ ዘመኑ ተፈጽሟል፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ። ከዛ የሚቀጥለው ይሄዳል። ይሄ ኢየሱስ የሰበከው ስብከት፣ ትንታኔው፣ አስተምህሮው፣ ትምህርቱ፣ ህይወቱ፣ ዓላማው ሁሉ ቢጨመቅና ቢቀመጥ ኢየሱስ is all about the kingdom፣ ስለ መንግስት ነው የተናገረው፣ ስለ መንግስት ነው ያስተማረው። ማቴዎስ 4:17 ላይ ከዚያን ጊዜ ጀምሮ ኢየሱስ መንግስተ ሰማያት ቀርባለች፣ ንስሐ ግቡ እያለ ይሰብክ ጀመር። ልክ እንደ ማርቆስ ኢየሱስም አገልግሎቱን ሲጀምር የአገልግሎቱ ትኩረት፣ የመልእክቱ ዋና ጭብጥ መንግስት ነው። ሉቃስ 4ም ላይ የእግዚአብሔር መንግስት በሚል እንደዚህ አይነት ቀመር አያሳየንም። ሲጀምር ሉቃስ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታት፣ ለታወሩት ማየትን፣ ለተጨቆኑት ነፃ እንዳወጣ ልኮኛል እያለ ከሚቀጥሉት በኋላ የዚህን ተልእኮ አጋንንትን እያወጣ፣ አጋንንት እየተንጫጩ አንተ ቅዱስ ነው እናውቃለን ማን እንደሆንክ እያለ፣ በሽተኞች እየተፈወሱ፣ አንካሶች እየዘለሉ ምዕራፍ 4 ሲጠቃለል ይሄ ሁሉ እንደዚህ ይላል። ቆይ እባክህ አትሂድብን ባሉት ጊዜ ኢየሱስ እንደዚህ አለ፣ ወደ ሌሎች ከተማ ሄጄ ይሄ ለተጨቆኑት፣ ለታሰሩት፣ ለዕውሮች አሁን የሰራውን ያደረገውን ነገር በሙሉ ሲያጠቃልለው ወደ ሌሎች ከተማ ሄጄ ይሄንን ላደርግ ይገባል። ይሄ ነገር ምንድን ነው? የእግዚአብሔርን መንግስት ወንጌል መስበክ ይገባኛል። ስለዚህ ኢየሱስ ያደረገው ነገር ሁሉ ማዕከላዊ ጭብጡ ሁሉ ነገር ቢጨበጥ አንድ ቃል ይገልጠዋል፣ የእግዚአብሔር መንግስት። ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ኢየሱስ ክርስቶስ ከሞተና ከተነሳ በኋላ ሉቃስ ሐዋርያትን ሥራ በልባድ ያስቀምጠልናል። ሲጀምርም ሲጨርስም እንደ እንኩሉዚዮ። ምዕራፍ 1:3 ላይ አልፎ አልፎ እየታያቸው ለ40 ቀን በመንፈስ ቅዱስ የሰጣቸው ትእዛዝ ምንድን ነው? ስለ እግዚአብሔር መንግስት ነበር ርዕሰ ጉዳዩ። ሐዋርያት ሥራም ሲጠናቀቅ እንደዚህ ምዕራፍ 28 ቁጥር 31 ላይ ጳውሎስም በተከራየው ቤት ለ2 ዓመት ተቀምጦ ማንም ሳይከለክለው ምን ነበር የሚያደርገው? ኢየሱስ እሱ ክርስቶስ እንደሆነ ከቅዱሳት መጽሐፍ ስለምንድን ነበር ርዕሱ? ዋና ማዕከላዊ ርዕሱ የእግዚአብሔርን መንግስት ማንም ሳይከለክለው ይሰብክ ነበር። ስለዚህ በወንጌላት ጋር ስንመጣ የኢየሱስን ማዕከላዊ መልእክቱ ጭብጡ ምንድን ነው? መንግስት ነበር። በወንጌላት ላይ ተደጋግሞ የምናየው እሳቤ ምንድን ነው? የመጀመሪያ የተመለከትነው መንግስት ነበር። የኢየሱስስ አገልግሎቱን ሲተርኩልን በምን ያጠቃልሉልናል? አሁንም በዚሁ የመንግስት ነገር ነው። ምዕራፍ 4 ቁጥር 23 እና ምዕራፍ 9 ቁጥር 35 ማቴዎስ ወንጌልን ብትመለከቱ ልክ ቅድም እንዳልኳችሁ እንደ ልባድ ወንጌሉን ከ1 እስከ 9፣ ከ4 መጨረሻ እስከ 9 ያለውን በዚህ ያስቀምጥልናል። ይደጋግመዋል ሆን ብሎ። እንዴት? ኢየሱስ በምኩራቦቻቸው እያስተማረ፣ የእግዚአብሔርን መንግስት የምስራች ቃል እየሰበከ፣ በህዝቡ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። ኢየሱስ አገልግሎቱ እንዴት ነበር? እነዚህ ነገሮች ያደርጋል። እያስተማረ፣ እየሰበከ፣ እየፈወሰ። የሚያደርገው ምንድን ነው? የእግዚአብሔርን መንግስት የምስራች ቃል እየሰበከ ነበር የሚመላለሰው። ይሄው ሐረግ ይደገማል 9:36 ላይ ተመልከቱ እነዚህን አነጋገሮች። ኢየሱስ በምኩራብ እያስተማረ እግዚአብሔርን መንግስት የምስራች ቃል እየሰበከ ምንድን ነው? የአፍ ቃሉ ነው፣ የስብከት ቃሉ ነው። ስለ ልሳኑ ነው የሚናገረው፣ ስለ አንደበቱ ቃሉ ነው የሚናገረው። በህዝቡ መካከል ማንኛውም ደዌ ህመም እየፈወሰ በመላው ገሊላ ይዘዋወር ነበር። ደግሞ ስለምኑ ነው? ስለ ስራው ነው። ስለዚህ በቃልም በስራም የኢየሱስ አገልግሎት ያተኮረው በምን ላይ ነው? በመንግስቱ ላይ ነው። ተመልከቱ። ከ5 እንዲህ ካለ 4:23 ሲጨርስ የሚቀጥለው 5 ነው። ከ5 እስከ 7 የተራራው ስብከት የምንለው ነው። የተራራው ስብከት ትኩረት ምንድን ነው? ኢየሱስ ወደ ተራራም ወጣ፣ ደቀ መዛሙርቶችንም ወደ ራሱ ጠራቸውና አፉንም ከፍቶ አስተማራቸው፣ እንደዚህ አላቸው፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ እምን መንግስተ ሰማያት የእነርሱ ናትና እያለ የሚያስተራርቁ ለጽድቅ የሚራቡና የሚጠሙ እያለ ይቀጥላል። ይሄ ጠቅላላ እስከ ምዕራፍ 7 መጨረሻ ድረስ ያለው የኢየሱስ ክርስቶስ ስብከት ነው። ስብከቱን ሲጨርስ ታዲያ እንዴት ብሎ ነው የሚጠናቀቀው? ህዝቡም ምዕራፍ 7 ሲጨርስ ኢየሱስ ማስተማሩን በፈጸመ ጊዜ ህዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራን ሳይሆን እንደ ባለስልጣን አስተምሯቸው ስለነበር ነው። በጣም ተደነቀው ህዝቡ። ለምንድን ነው? በትምህርቱ ስልጣን ነው። በስልጣን ነበር የሚያስተምራቸው። ስለዚህ ቃሎችን ይሰበስብልናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ከ5 እስከ 7 የተራራው ስብከት ምንድን ነው? የመንግስቱ ህይወት ነው። የመንግስቱ እሴት ነው። በመንግስቱ ውስጥ መኖር ምን ማለት ነው? ከ5 እስከ 7 ያሳየናል። The life of the kingdom። የሚቀጥለው ታዲያ ከ8 እስከ 9 9:35 ላይ ነው እንደዚህ የሚያለው። የሚያተኩረው በምን ላይ ነው? በስራው ላይ ነው የሚያተኩረው። ጊዜያችን ለመቆጠብ እናንተ ሄዳችሁ ተመልከቱ። እያንዳንዱ ለምጻሙን በቃል አነጻ፣ ንጻ አለው፣ ነጻ። መቶ አለቃውን ልጅ ልክ እንደዚሁ ቃል ብቻ ላክ፣ ቃል ብቻ ተናገር፣ ይፈወሳል፣ ተፈወሰ። ከዛ ይቀጥልና ማዕበሉን እንዴት ጸጥ አደረገ? በቃሉ ወጀቡንም ማዕበሉንም ጸጥ አደረገና ሰዎቹ ነፋስ ባህር እንኳን የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ። በመቃብር የሚኖሩት እነዛ በኃይለኛ ክፉ መንፈስ የተያዙት ሁለት ሰዎች ከእስራታቸው ፈታቸው። ተዋጊው የእግዚአብሔር ልጅ በስራው የእግዚአብሔርን መንግስት ኃይል ገለጠ። ተዋጊው የእግዚአብሔር ልጅ በቃሉ ህዝቡን እያስተማረ የመንግስቱን እሴት የመንግስቱን ዓላማ ተናገረ። ስለዚህ በቃልም ማቴዎስ ሲያሳየን፣ በስራም የኢየሱስ ክርስቶስ ተልእኮ ምንድን ነው? የመንግስቱ ተልእኮ ነው። ያስተማረውም ጸሎት መንግስት ትምጣ የሚል ጸሎት ነው። ስለዚህ አጋንንትን ሲያወጣ፣ ድውያንን ሲፈውስ፣ ዲዳ ሲናገሩ፣ ሙታን ሲነሱ የመንግስቱ ጎህ እንደቀደደ ማብሰሩ ነው ኢየሱስ። መሲሐዊ ዘመን፣ ያ ነቢያት የተናገሩለት ዘመን፣ የድነት ዘመን፣ የእግዚአብሔር መንግስት ዘመን እንደፈነጠቀ ብስራት ነው። ለዚህ ነው ማቴዎስ 12 ላይ ቁጥር 29 ላይ ጌታ ኢየሱስ እንዲህ አላቸው፣ ስለ ኃይለኛውን ስለ ማሰር ከተናገረ በኋላ እኔ በእግዚአብሔር መንፈስ ጣት አጋንንትን የማወጣ ከሆነ እነሆ የእግዚአብሔር መንግስት በላያችሁ መጥታለች። ስለዚህ የኢየሱስ ክርስቶስ ስራው አጋንንትን ማውጣቱ እንደዚህ ምንድን ነው? የመንግስቱ መገለጫዎች ናቸው። የመንግስቱ ቅምሻዎች ናቸው። ኢየሱስ ሲጀመርም ከአገልግሎቱ፣ በህይወቱ፣ በቃሉ፣ በትምህርቱ፣ በስራው ሁሉ ስለ እግዚአብሔር መንግስት ነበረ። ማቴዎስ 9:17 ስለ አዲሱ የወይን ጠጅ የተመረቀውን መንግስት ያንጸባርቃል። እነዚህ ሁሉ የሚመጣውን ኃይል ያስቀምሰዋል። በወንጌላት ላይ ህዝብ ሲቀምስ ይታያል፣ ያ የሚመጣው መንግስት ኃይል። ስለዚህ የሚመጣ የተባለው የእግዚአብሔር መንግስት በክርስቶስ አገልግሎት ተመረቀ። እንደገናም የምንሄድበትና በፊታችን የሚመጣውም ነገር ሲናገር ኢየሱስ በመንግስት ነው የሚመስለው። የመጨረሻ እራት ይመስለውና በመጨረሻ እራት ከደቀ መዛሙርቱ ከተቀመጠ በኋላ በእግዚአብሔር መንግስት ከእኔ ጋር አብራችሁ ትበላላችሁ ሲል የሚመጣውንም የሚመረቀውንም ዘመን የእግዚአብሔር መንግስት ዘመን ነው። ያ ነው ተመለጥጦ መጥቶ አሁን በክርስቶስ የተመረቀው። እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። ማቴዎስ 5 ላይ የምንወርሰው ምንድን ነው? ስሙ የተባረከ ይሁን፣ መንግስቱን ነው። ስለዚህ እግዚአብሔር መንግስት ምን ማለት ነው? በትርጉም ደረጃ የእግዚአብሔር መንግስት ብለን ስንናገር አንድና አንድን ብቻ የሚወክል ቃል አይደለም። እዚህ ጋር ነው መጠንቀቅ ያለብን። የእግዚአብሔር መንግስት የሚለውን ቃል ለመተርጎም ምን ማለት ነው የእግዚአብሔር መንግስት ለማለት ሰፊ አውዳዊ የሆነ ነገሮችን መመልከት ይኖርብናል። ምን ማለት ነው የእግዚአብሔር መንግስት የሚለውን ለማግኘት ትንታኔ ውስጥ መግባት አለብን። ኢየሱስ ለምን እንደዚህ አስተማረ? ለምንድን ነው ማቴዎስ ምዕራፍ 13 ላይ የእግዚአብሔር መንግስት እንደዚህ ትመስላለች ብሎ ሲያስተምር እነዛን ምሳሌዎች ሲሰጥ ምን እያደረገ ነው? የመንግስቱም ምንነት አብራራልን ነው። ለምሳሌ እንደዚህ ብል ሁላችሁም የምታውቁት የምናውቀው የምናከብረውና የምንወደው ፓስተር ዘማሪ ተስፋዬ ጋቢሶ፣ ተስፋዬ ጋቢሶ ብል በሁላችሁም ልብና ሀሳብ አንድና አንድ ነገር ነው የሚመጣው። ተስፋዬ ጋቢሶ ነው። ሌላ ተስፋዬ ጋቢሶ ወደኛ አይመጣም። ለምን? ተስፋዬ ጋቢሶ የሚለው ስያሜ አንድን ነገር የሚወክል ነው። ግን ሁሉ ስያሜ እንደዛ አይደለም። ለምሳሌ ህገ መንግስት ብላችሁ ከሞላ ጎደል ተጠቃሽ ነው። እንደ ፓስተር ዘማሪ ተስፋዬ ጋቢሶ ሙሉ በሙሉ ተጠቃሽ አይደለም። ህገ መንግስት ስትል የየትኛውን የኢትዮጵያ ህገ መንግስት፣ የአሜሪካ ህገ መንግስት ግን ካገኛችሁት በኋላ ስለ ኢትዮጵያ ህገ መንግስት ከሆነ የምታወሩት ተጠቃሽ ነው። ስለዚህ ከሞላ ጎደል ተጠቃሽ ነው። ህገ መንግስት ስንል ሁሉን ህገ መንግስት አይጠቃልልም። አንዱን ህገ መንግስት ይይዛል። ያንን ካገኛችሁ ግን አግኝታችሁታል ትርጓሜውን ህገ መንግስት የሚለውን ነገር ማለት ነው። ልክ እንደዚሁም ሙሉ በሙሉ ተጠቃሽ፣ ከሞላ ጎደል ተጠቃሽ ብለን ካለን፣ ለምሳሌ ጉባኤ ስላሴ ብል ጉባኤ ስላሴ ስለማን ነው የምናወራው? ስለ ታምሩ ነው? ስለ ኤፍሬም ነው? ስለ ገነት ነው? ስለ ሶል፣ ስለ ሙሉ ነው? ስለ ማን ነው እያወራን ያለ ነው? ስለዚህ ስለ ሶል ካልኩኝ በከፊል ተጠቃሽ ነው፣ ሁሉንም አይጠቀልልም። የተወሰናችሁትን ብቻ ነው የሚጠቀልለው። ግን ደግሞ መጨረሻ ላይ ብንሄድ ፍቅር ብል ምን ይጠቅሳል? ምንም፣ ጽንሰ ሀሳብ ነው። የሚጠቅሰው ነገር የለም፣ ተጠቃሽ የለውም። ስለ ፍቅር ብዬ ስናገር ለዚህ ምንድነው ማሰብ ያለባት? ፍቅር ምን ማለት ነው? ማዳመጥ አለ። ለምሳሌ የእግዚአብሔር ፍቅር ስንል ምን ማለታችን ነው? ፍቅር ስሜት ነው? ፍቅር ሲል እግዚአብሔር ተጠቃሹ ማን ነው? ለምሳሌ ያህል እግዚአብሔር ኃጢአተኛውን ይወዳል። እግዚአብሔር ለኃጢአተኛውም ለጻድቁም ማቴዎስ ላይ እንደሚያሳየን ይሄ ንጉሥ ምሕረት ያደርጋል፣ ያዘንባል፣ ፀሐይ ያወጣል፣ መሐሪ ነው፣ ይወዳል። እግዚአብሔር ልጁን ይወዳል። እግዚአብሔር ሕዝቡን ይወዳል። ስለዚህ ፍቅር የሚለው እንደየአገባቡ አውዱን ተመልክተን ተንትነን ነው መጨረሻ ላይ ፍቅር የምንለው። ምክንያቱም ፍቅር የሚለው ተጠቃሽ ልክ እንደዚህ ሁሉ የእግዚአብሔር መንግስት አንድና አንድን ነገር አይወክልም። አንድን ነገር ብቻ ወጥተን ይሄ ነው የእግዚአብሔር መንግስት ካልን ከፊሉን ነው የያዝነው፣ ሙሉን አልያዝንም። ስለዚህ አዲስ ኪዳን በሙሉ ለምሳሌ ያህል ግዛት የሚለው፣ አገዛዝ የሚለው፣ ድነት የሚለው ቃል፣ ፍትህ የሚለው ቃል፣ ጽድቅ የሚለው ቃል፣ ሰላም የሚለው ቃል፣ ደስታ የሚለው ቃል የእግዚአብሔር መንግስት ስለ መብልና መጠጥ ጉዳይ አይደለም። የእግዚአብሔር መንግስት ምንድን ነው? ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ ነው። ኪዳናዊ፣ ሉዓላዊ፣ ወሰን መጠቃዊ የሚሉት እነዚህ ሁሉ አንድ ላይ ተረባርበው ነው የእግዚአብሔር መንግስት የሚባለውን እሳቤ ወይም አስተምሮ የሚሰጠን፣ ጽንሰ ሀሳብ የሚሰጠን። ስለዚህ እነዚህን ሁሉ መዳሰስ ይኖርብናል። መጽሐፍ ቅዱስን ምን ብለን ለመመለስ የእግዚአብሔር መንግስት ማለት ይህ ነው ከማለታችን በፊት። ስለዚህ እግዚአብሔር መንግስት በመጀመሪያ ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። ሰማይ፣ ምድር። ይሄ ሁሉን የፈጠረው ደጋግመን አንብበነዋል። ከዚህም ቀደም አንብበነዋል። ብሉይ ኪዳን ላይ እግዚአብሔር ንጉስ ነው። ንጉስ ነው ለምን? ምክንያቱም እሱ የሁሉ ነገር ፈጣሪ ስለሆነ ነው። ስለዚህ ፍጥረት ለሱ ምንድን ነው? የንግስናው ክልል ነው። እግዚአብሔር ንጉስ ነው። ለምን? እግዚአብሔር ፈጣሪ ነው። ፈጣሪነት ከንግስናው ጋር ተጓዳኝ ነው፣ ተያያዥ ነው። ግን እግዚአብሔር ሰማይና ምድርን ፈጠረ ካለ በኋላ የእግዚአብሔር ዓላማ ምንድን ነው? ሰማይንና ምድርን ሁልጊዜም እቺ ክልል አለች፣ ሰማይና ምድር የሚጋጠሙባት፣ ሰማይና ምድር የሚያያዙባት፣ ሰማይና ምድር የሚነካኩባት። ስለዚህ እግዚአብሔር ዓላማው በሁሉ ምንድን ነው ብትሉኝ፣ በዘመናት መካከል ሰማይንና ምድርን ማያያዝ ነው፣ ማስታረቅ ነው፣ ማጋባት ነው። የእግዚአብሔር ማደሪያ በሰዎች መካከል መሆን ነው። ስለዚህ ለእግዚአብሔር መንግስት ስናስብ አንዱ የምናስበው አንድ ቃል አማኑኤል የሚለው ቃል ይገልጠዋል። አማኑኤል እግዚአብሔር ከማን ጋር ነው? ከኛ ጋር ነው። እግዚአብሔር ሕዝቡን በላዩ ላይ ሊሰፍንባቸው፣ ሊነግስባቸው፣ አብሯቸው ሊሆን፣ ከነሱ ጋር ሊኖር። ለዚህ ነው ራእይ ምዕራፍ 1 ቁጥር 3 ላይ ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ፣ እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እሱ ከነሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔርም ራሱ ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። ስለዚህ ግቡ ምንድን ነው? የእግዚአብሔር ወደኛ መምጣት ነው። እግዚአብሔር በመካከላችን። ለዚህ ነው እንደ ኢሳይያስ 40 ቁጥር 9 ባለፈው ሳምንት ወስደን የተመለከተው፣ ምዕራፍ 52 ቁጥር 7 ላይ፣ ቅድምም ስንጀምር የተነጋገርነው መዝሙር 96 ላይ የተመለከትነው። ለምንድን ነው? እግዚአብሔር ይመጣል፣ ሊነግስ ይመጣል። እነሆ ልዑል እግዚአብሔር በኃይል ይመጣል ብለህ ጩህ፣ የምስራቹን ተናገር ይላል ምዕራፍ 40 ቁጥር 9 ላይ። ምስራቹ ምንድን ነው? እነሆ አምላካችሁ እግዚአብሔር እየመጣ ነው። ይሄ መምጣት ምን ሰማይ በሙሉ ወደ ምን ወደ ምድር መምጣቷ፣ ያ የመምጣቱ ነገር የእግዚአብሔር መንግስት መምጣት ነው ወገኖቼ። ለሰው ልጆች መፍትሄ ምንድን ነው? የእግዚአብሔር ወደኛ መምጣት ነው። አማኑኤል እግዚአብሔር ከኛ ጋር መሆኑ ነው። እዚህ ጋር ግን አንድ ችግር አለ። ይሄ ሰማይ ንጹህ ቅዱስ የሆነ እግዚአብሔር ነው። ምድር ደግሞ ከዘፍጥረት ምዕራፍ 3 በኋላ አመፅ ያለባት። እንዴት ነው አሁን ቅዱሱ ከኃጢአተኛ ሰው ጋር አብሮ ሊኖር የሚችለው? ጠቅላላ የብሉይ ኪዳን ትራኬ ይሄንን ሊፈታ ነው የተነሳው። ስለዚህ እንደ መቅደስ ያለ፣ እንደ መገናኛ ድንኳን ያሉ ነገሮች፣ እነዚህ ተነባባሪው ሰማይ ከምድር ጋር የሚነባበርባቸው፣ እግዚአብሔር ከሕዝቡ ጋር የሚማከልባቸው ስፍራዎች ናቸው። ወደ ቤተ መቅደስ ሰው ሲገባ በብሉይ ኪዳን ወደ ማን ገባ? ወደ ሕያው እግዚአብሔር ክልል ውስጥ ገባ። ሙሴ ይህ ስለገባው እኔ መልአኬን እልካለሁ፣ እሱ ወደ ተስፋይቷ ምድር ያወርስሃል፣ እኔ ግን አንተ አመፀኛ ሕዝብ ስለሆንክ ከፊት አልወጣም ባለ ጊዜ ሙሴ ምንድን ነው ያለው? እየተማጸነ እግዚአብሔርን አንተ ካልወጣህ አታውጣን። ለምን? ከምድር ወገኖች ሁሉ የሚለየን እኛን የአንተ ከኛ ጋር መሆንህ ነው፣ አብሮነትህ ነው። በአዲሱ መደበኛ ትርጉም ሀልወትህ ከኛ ጋር ካልሆነ አታውጣን። ስለዚህ ኢየሱስ ክርስቶስ ወደ ምድር ሲመጣ ይዞት የመጣው ነገር ምንድን ነው? ማርቆስ 1:3 ላይ ከ14 እስከ 15 ቁጥር ቅድም እንደተመለከትነው ጊዜው ደርሷል። የትኛው? እግዚአብሔር ወደ ሕዝቡ የሚመጣበት፣ መንግስቱን ይዞ የሚገለጥበት። እዚህ በሚቀጥሉት ክፍላችን የምንመለከተው ይሄንን ይሆናል፣ የእግዚአብሔርን መንግስት ወደኛ መምጣቱን። እናችን ብቻ ግን እስኪ አስበን እንጨርስ። ስለ መንግስቱ ትራኬ፣ ስለ እግዚአብሔር መንግስት ምንነት እንድንነጋገር አስቀድሞ ያለውንም ትራኬ መመልከት ስለሚኖርብን ነው። ለሚቀጥለው ጊዜ እግዚአብሔር መንግስት ምን ማለት ነች የሚለውን በትርጉም ደረጃ አዲስ ኪዳን የሚሰጠን እንመለከታለን። ግን እስኪ በተዛምዶ ጥያቄዎች እንዝጋ። እስካሁን መሰረታዊ የሆኑ በመሃል በመሃል ተዛምዶችን ተመልክተናል። በተለይ ስለ ህይወታችን ትርክት፣ ህይወታችንን የሚያንቀሳቅሰው ነገር ምንድን ነው? ኢየሱስ የመጣው የመንግስቱ ዓላማ ሊያስፈጽም ነው የመጣው። ኢየሱስ የመጣው የእግዚአብሔርን መንግስት እውን ሊያደርግ ነው የመጣው። ኢየሱስ ደቀ መዛሙርቶችን ወደ ዓለም የላካቸው መቼ ነው ለእስራኤል መንግስትን የምትመልሰው? ኢየሱስ ደግሞ እንደዚህ አይነት ስልጣን ለእናንተ አልተሰጣችሁም፣ ነገር ግን መንግስቱን የምታሰፍኑት ወይም መንግስቱን ወደ ምድር ዳርቻ ሁሉ የምታደርጉት በማለት ምን በመሆን ነው? ለእኔ ምስክር በመሆን። ቃል ስጋ ሲሆን ቅድም የተመለከትነውን ሰማይን ወደ ምድር ማምጣቱ ነው። ለዚህ ነው መቅደስ የሌለን፣ ኢየሱስ መቅደሳችን የሆነው። ኢየሱስ ባለበት የእግዚአብሔር ክብር አለ፣ የእግዚአብሔር መገኘት አለ፣ የእግዚአብሔር መንግስት አለ። ስለ መንግስቱ ባህሪ እንመለከታለን፣ አድኖታዊ ባህሪውን፣ ታዳጊ ባህሪውን። ግን ስለ እግዚአብሔር መንግስት ስናስብ ከነዚህ ከተነጋገርናቸው ተዛምዶ ጥያቄዎች በዘመናችን የእግዚአብሔር መንግስት ጉዳይ ወገኖች ዳር የያዘ ይመስለኛል አይደል? ብዙ ጊዜ ዳር የያዘ ነው። የሆነ ከርዕሶች እንደ አንዱ ነው የምናየው። ይሄ ራሴንም ቤተክርስቲያናችንንም ሁላችንም መመልከት አለበት። ስለ ህይወታችን ስናስብ ሁልጊዜ የምናስበው በእግዚአብሔር መንግስት መነጽር ውስጥ ነው። ተልእኳችንን ኑሯችንን የምናስበው በዛ ውስጥ ነው፣ በዛ ትርክት ውስጥ ነው ወይስ ዳር የያዘ ነው? እና በዘመናችን ቤተክርስቲያን ዳር ያስያዘችው ይመስላል። ይሄ ሁለት ነገሮች ያሉበት ችግር ነው። አንደኛው ማዕከላዊውን ስፍራ አልያዘም፣ መያዝ ይገባዋል። ሁለተኛ ስለ አዲስ ኪዳን ስለ እግዚአብሔር መንግስት የሚያስተምረንን ነገሮች ሙሉ ግንዛቤ መጨበጥ አለብን። ስለ ምንድን ነው እግዚአብሔር መንግስት የሚለው? ስለዚህ ይሄ ሙሉ ስለ እግዚአብሔር መንግስት ሙሉ ቅድም እንዳልኳቸው አንድን ነገር የሚወክል ሳይሆን በርካታ ነገሮችን ያዘለ እንደመሆኑ መጠን እኛም በርካታ ነገሮችን አብሮ የያዘውን ነገሮች መያዝ አለብን፣ መረዳት አለብን። ከጨለማው ዓለም መንግስት ወደሚወደው ወደ ልጁ መንግስት አፈለሰን ሲል ድነታችን ከመንግስት ወደ መንግስት የተካሄደ ለውጥ ነው። ስለዚህ ሁለት ሚዛን ያልጠበቁና አማራጭ ሆነው የቀረቡ አካሄዶች አሉ። አንዳንዶቻችን በእኛ በተለይ ይሄ ትኩረት አይደለም፣ ከወንጌላውያን ውጪ በተለይ ያሉ መንግስት ተኮር ናቸው በጣም። እኛ ደግሞ ብዙ መስቀል ተኮር ነን። እኛ መስቀሏ ላይ እናተኩርና ነፍሳት መዳን እንላለን። ሰዎችን ማዳን ከሲኦል ማትረፍ ላይ እናተኩራለን። በሁለንተናዬ አምናለሁ የመስቀሉ ተልእኮ ስለሆነ። ግን ሳናስበው እዚህ ጋር መንግስት ብለው የሚሉት ማህበራዊ ነገሮች ላይ ብቻ ያተኮረ፣ social justice ላይ፣ ማህበራዊ ለውጦች ላይ ያተኮረ፣ social transformation እና አንዳንዴም activism ላይ ያተኮረ ነው። እዚህ ጋር እኛ ግድ የለንም። እዚህ ጋር ደግሞ በጣም ትኩረት እንሰጣለን ስለ መስቀሉ፣ ስለ ነፍሳት፣ ስለ ማዳን። አዲስ ኪዳን ላይ ስንመጣ ግን እነዚህ ሁለቱ የተለዩ አይደለም። መንግስትና መስቀል የተያያዙ ናቸው፣ የማይለያዩ ናቸው። ችግሩ ሁለተኛው ቅድም የተነጋገርነው ነው። የእግዚአብሔር መንግስት ማዕከላዊ ትምህርታችን አለመሆኑ ብቻ ሳያንስ ስለ እግዚአብሔር መንግስት ራሱ አዲስ ኪዳን የሚያስጨብጠንን ግንዛቤ አለመያዛችን ነው። መስቀልና መንግስት የተለያዩ ነገሮች ናቸው። በብዙ ጊዜ ባንለውም በተግባር ግን የተለያዩ ነገሮች እናደርጋቸዋለን። ስለዚህ ከሰው አንጻር፣ ከኛ አንጻር፣ ከሰው ከዚህ ከወደቀው ሰው ፍልስፍና አንጻር የእግዚአብሔር መንግስት መስቀልና ዙፋን አብረው የማይሄዱ ነገር ነው። ከዚህ የተነሳ አንዳንድ በዚህ በእግዚአብሔር መንግስት ላይ የሰሩ ሰዎች የሚጠቀሙት ቃል የምወደው ቃል አለ። መንግስቱ ይላሉ ግልብጥ መንግስት ነች። Upside down kingdom ነው። ምን ማለት ነው ግልብጥ? እኛ ነው የምንለውን አይደለም ይላል። እግዚአብሔር ነው የሚለውን እኛ አይደለም እንላለን። ክርስቶስ የመጣው ዙፋንን ከፍቶ ሮምን ሊረግጥ አይደለም። የሰው ልጅ የመጣው ምንድን ነው? ነፍሱን ለሰዎች ቤዛ አድርጎ በመስጠት ሌሎችን ለማገልገል ነው። ከሰው አንጻር ግን መንገስ ምን ማለት ነው? ማገልገል አይደለም፣ መሞት አይደለም፣ ለሌሎች መዋረድ አይደለም። መንገስ ማለት ሌሎችን መርገጥ፣ ሌሎችን መግዛት ነው። It's just upside down፣ አያቸው፣ ተገልብጦ። ግሪኮች ጥበብን ኃይልን ይፈልጋሉ፣ አይሁድ ምልክትን ይሻሉ። እኛ ግን የምንሰብከው ማን ነው? የተሰቀለውን ክርስቶስን እንሰብካለን። የተሰቀለውን ኢየሱስን አላለም። የተሰቀለ ክርስቶስ እንሰብካለን። ክርስቶስ ምንድን ነው? ንጉስ ነው፣ መሲህ ነው። መስቀል ደግሞ ምንድን ነው? ውርደት ነው፣ ሞት ነው። የኢየሱስ መንግስት ውርደትንና ከፍታን፣ ስቃይን እና ኃይልን ያቀናጀ ነው። ያለ መስቀል መንግስቱ አይገባበትም። ያለ መንግስቱ ደግሞ መስቀሉ ትርጉም የለውም። ማንም አይሁዳዊ ይሞት ነበራ። ቲቶ ወደ 800 የሚጠጉ፣ እንደውም በአንድ ዘመን በፈሪሳውያኖች ወደ 800 የሚጠጉ ፈሪሳውያን በእስራኤል በኢየሩሳሌም ተሰቅለዋል። አይሁዳውያኖች ራሳቸው። ስለዚህ ምን ልላችሁ ነው? መስቀልና ዙፋን በአዲስ ኪዳን እሳቤ አይለያዩም፣ አይነጣጠሉም። እኛም አንነጣጥላቸው። የመንግስቱም እሴት እንደዚሁ ግልብጥ ነው፣ upside down ነው። መንግስተ ሰማያት ለድሆች ነው፣ ለሚያዝኑ ነው፣ ለሚያስተራርቁ ነው፣ ለእንደዚህ አይነት ሰዎች ነው እንጂ ከፍ ላሉ አይደለም፣ ለከበሩ አይደለም፣ ለባለጠጎች አይደለም፣ ለሚያለቅሱ ነው፣ ለየዋሆች ነው፣ ጽድቅን ለሚራቡ ለሚምሩ ነው፣ ለልበ ንጹሐን ነው፣ ለጽድቅ ለሚሰደዱ ነው። መንግስተ ሰማያት እንደ ህፃናት ላሉ ነው። ማቴዎስ 18:2 ላይ ጌታ ኢየሱስ አንድ ህፃን በመካከላቸው አቆመና እውነት እላችኋለሁ ካልተለወጣችሁ፣ እንደ ህፃን ካልሆናችሁ ፈጽሞ መንግስተ ሰማያት አትገቡም። ምን ማለት ነው ህፃን? ህፃን በዛ ማህበረሰብ መብት የሌለው የመጨረሻ ጭላጭ ማለት ነው። እዚህ ጋር አሉ እንደዚህ ከበሩ ተብለው ይወርድ ወርድ ወርድና መጨረሻው ማን ነው? መብት የሌለው ድምፅ የሌለው ህፃን ነው። አሁንም የሚያሳየን ምንድን ነው? ግልብጥ ነው የእግዚአብሔር መንግስት ነገር የተገለጠው ለህፃናት ነው። ማቴዎስ 11:25 ላይ ከነዚህ ከጠቢባን ሰውረህ ለነዚህ ህፃን ስለገለጥክላቸው አመሰግንሃል ይለዋል። ከመካከላችን ታላቅ ማን ነው የሚል ክርክር በደቀ መዛሙርቶቹ ሲነሳ ከመካከላችሁ ታላቅ መሆን የሚፈልግ ምን ይሁን? ታናሽ ይሁን። ለሌሎቹን መግዛት የሚፈልገው ምን የሌሎች ምን ይሁን? አገልጋይ ይሁን። መንግስቱ ግልብጥ ነች። ልክ እንደዚሁም መንግስተ ሰማያት ምንድን ነው? ሴተኛ አዳሪዎች፣ ቀራጮች፣ ኃጢአተኞች በመግባት ይቀድሟቸዋል። ፊተኞች ምን ይሆናሉ? ኋለኞች ይሆናሉ። ኋለኞች ምን ይሆናሉ? ፊተኞች ይሆናሉ። የእግዚአብሔር መንግስት በሰው አስተሳሰብ፣ በሰው ፍልስፍና እንዲሁ ሰው በመሆናችን ያንን philosophy አናገኘውም። የእግዚአብሔር መንግስት ውል አናገኘውም። በማዳመጥ ብቻ ነው፣ በመለወጥ ብቻ ነው፣ በመስማት ብቻ ነው፣ የእሱን ሐሳብ ሐሳባችን በማድረግ ብቻ ነው የምናገኘው። መጨረሻ የመንግስቱ ኃይል እንደዚሁም ግልብጥ መንግስት ብቻ ሳትሆን የመንግስቱ ህይወት ቅርጸ መስቀል ያለው ህይወት ነው። አሁንም አንዳንዶች cruciform ይሉታል። Cruciform ክርስትና ህይወት የመስቀል ቅርጽ የያዘ ህይወት ነው። ጌታ ኢየሱስ ቅድም እንዳልኳችሁ መስቀልና ዙፋን አንድ ላይ እንደተጋጠሙ፣ የሞተው ለኃጢአታችን እንደሆነ፣ ኃጢአታችንን በእንጨት ላይ የተሸከመው ማንም ሊከተለው የማይችል፣ ማንም ሊሰራ የማይችለውን ስራ እንደሰራ በመስቀሉ ላይ፣ መስቀሉ ላይ ደግሞ ዘወር ይልና ማንም ሊከተለኝ የሚፈልግ ቢኖር ምንን ይሸከም? መስቀሉን ተሸክሞ ይከተለኝ። ወደፊት የምንገባበት ምንድን ነው? ቅድም እንደተመለከትነው መንግስት ውስጥ ነው የምንገባው። ምንድነን እኛ? ካህናትና መንግስታት ነው ያደረገን። ነገር ግን ያንን የምንሄድበት ህይወት መስቀል ቅርጽ ያለው ህይወት ነው። መስቀሉ አርአያችን ነው። የህይወት ዘያችን ነው። የመንግስቱን ህይወት የምንነው ወገኖቼ መስቀሉን ከመንግስቱ ሳንለይ፣ የእግዚአብሔርን ኃይል ከመከራው ሳንለይ፣ ጳውሎስ እንደተመለከትነው ይሄ ጊዜያዊ የሆነው መከራችን፣ ጊዜያዊ የሆነው መከራችን የከበረውን ያንን ያስገኝልናል። በፊታችን ምን አለ? ክብር። መንገዱ ላይ መከራ አለ፣ ኃይል አለ፣ ድካሙም አለበት። ስለዚህ መስቀሉን ተሸክመን ዘወትር እንመላለሳለን። በመከራችን ክብር አለ፣ በሞት ውስጥ ህይወት አለ። ስለዚህ ለእነዚህ ሁሉ መፍትሄ ዛሬ ስለ መንግስቱ ዙሪያ ነው የተነጋገርነው። አንድ መፍትሄው የእግዚአብሔር መንግስት ስንል ምን ማለት ነው የሚለውን አዲስ ኪዳን የሚያሳየንን ያንን ቀረብ ብለን ማዳመጥ ምርጫ የለንም። ስለዚህ መንግስቱ የህይወታችን ትርክት ይሁን ወገኖቼ፣ የእኔ ትርክት ይሁን። የምኖረው ለምንድን ነው ብዬ ስጠየቅ፣ ማነህ አንተ ብዬ ስጠየቅ የምሰጠው ምላሽ ያ ይሁን። ህይወቴም የመንግስቱን ተልእኮ ያንጸባረቅ። ኢየሱስ ወደዚህ ዓለም የመጣው የአባቱን ተልእኮ ይዞ ነው። ኢየሱስም ተልእኮን የሰጣቸው ለደቀ መዛሙርቱ ነው። ሂዱ ብሎ የሰጣቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ስለዚህ ባለንበት ስፍራ ሁሉ የሕያው የእግዚአብሔር እጅ፣ የእግዚአብሔር መንግስት ከእኛ ጋር ነው። በእኛ ተልእኮ፣ በእኛ ህይወት፣ በገባንበት ኢንጂነር ብንሆን፣ ሬስቶራንት ውስጥ ብንሰራ፣ service industry ውስጥ ብንሆን፣ የተለያየ ሙያ ውስጥ ብንሰማራ፣ በዚሁ ሁሉ ውስጥ ግን የምንተርከው ትርክት የእግዚአብሔር መንግስት ትርክት ይሁንልን። ዓላማችን ይሁን። ምንፈልገው ምንጠባበቀው መንግስቱን ይሁን እና ይውረሰን። ይህ የሕያው የእግዚአብሔር መንግስት ይቃኘን፣ አካሄዳችንን ያበጀው፣ ይምራን፣ ይውሰደን። ጌታ ስሙ የተባረከ ይሁን። ለምን? ውድ የሆነ መንግስት ነው። ያለንን ሁሉ ብንሸጥ እና ለሱ ብንሰጠው it is የተገባው ነው። It's worth it። አንድ አፍሪካን እየዞረ ብዙ መከራ የከፈለ ሰው ሚሽነሪ ነው። እንደዚህ ብለው ሰዎች ይጠይቁኛል፣ ብዙ ዋጋ ትከፍላለህ፣ ግን በጣም ልቤን ይነካኛል ሲናገር ምን አለ? እኔ ዋጋ ከፍዬ አላውቅም አለ። እኔ ዋጋ በጣም ብዙ በሰው አይን ብዙ ነገር አጥቷል። በጣም በሰው አነጋገር ያላጣው ያልተሰቃየው ስቃይ የለም፣ ግን አልተሰቃየሁም። I have not suffered። እንደዛ ማለት የሚችለው ለምንድን ነው? ምክንያቱም የመንግስቱን ለዚህ ሰው የተሰጠውን ይህንን የከበረ ነገር ሲመለከት ጳውሎስ እንደተናገረ የኋላዬን እየረሳሁ እየዘነጋሁ ከፊቴ ወዳለው ምን ሆናለሁ? እዘረጋለሁ። ለምን? ጌታዬን ኢየሱስን ከማወቅ ታላቅነት ጋር ሳነጻጽረው ሁሉ ምንድን ነው? እንደ ኩበት፣ እንደማይረባ። ይሄ ዋንጫ ተይዞ እኔ እንትና ዘር ነኝ የሚባለው ብንያማዊ ከብንያምም ነው፣ ከእስራኤል እስራኤላዊ፣ ከፈሪሳዊም ፈሪሳዊ ምናምን ለእኔ እንደ እዳሪ ነው አለ ጳውሎስ። ለምን? የከበረውን ሲመለከትና በቃ ሁሉን የሚያስረሳ ማዕከላዊ የሚያደርግ ለእኔ ለራሴ ለእናንተ ለህይወታችሁ ለዘመናችን ለቤተ ክርስቲያናችን የቤተ ክርስቲያን ትርክቷ ሁሉ ወገኖች የመንግስቱ ትርክት ይሆን፣ የመንግስቱ እሴት፣ የመንግስቱ ህይወት ይውረሰን። ቤተ ክርስቲያን ብትታወቅ እነዛ የክርስቶስ ተከታዮች ክርስቶስን የሚመስሉት እንባል፣ የቀደሙት ክርስቲያኖች እንደተባሉት የእሱ ዓላማ አንግበን እንኑርለት። ዓለም ውስጥ ያቦካት ነገር እኛን አያቡካን። አለ አይደለ? አስተሳሰባችን ለምንድን ነው የምትኖረው ብንባል የሚኖረው ይሄ ከሞላ ጎደል ለመንግስቱ የሚኖር ሰው ነው እንባል።
ይህን የሚያደርገን በእውነት አስተሳሰባችንን እግዚአብሔር ይቀይርልን፣ አመለካከታችን ይቀይርልን። ይሄ ከራሴ ጀምሮ እኔን ይቀይረኝ፣ አመለካከቴን፣ የህይወቴን ጥማት ይቀይርልኝ እና በእግዚአብሔር ፊት ይህንን ልናገራችሁ ነው በፊታችሁ ያለሁት። እና እስኪ አንድ ደቂቃ አጠር አድርገን በጸሎት እንዝጋ። እስኪ ጌታ ሆይ፣ እንደኛ ያሉትን ታናናሾች፣ ብዙዎቻችሁ የከበራችሁ ከባለጠጎች አለ ከተባለ ስመጥሮች አልነበራችሁም ተብሎ እንደተጻፈ እኛም እንደዛው ነበርን። አንተ ነህ ወስደህ worth የሰጠህን፣ ማንነት የሰጠህን፣ ዋጋ የሰጠህን። ለአንተ እንድንኖርልህ በዘመናችን ሁሉ አግዘን። የህይወታችን ትራኬ በእውነት ኖረን የምንሞትለት የህይወታችን ዓላማ ሐሳብህ እንዲወርሰን፣ እንዲጎናጸፈን፣ መንገዳችንን እንዲቃኝ፣ ግንኙነታችንን እንዲቃኝ፣ የህይወታችን ዋጋ የምንሰጠውን ነገር እንዲለውጥ፣ appetite ኣችን እንዲቀየር፣ መሻታችን እንዲቀየር፣ ክርስቶስን ብቻ እንድንፈልግ፣ የመስቀሉን መንገድ ብቻ እንድንከተል፣ ውስጣችን ያለውን ጥማትና ረሃብ quench የሚያደርግልን ሌላ ነገር ሳይሆን አንተ ብቻ ጥማት እርካታችን እንድትሆንልን፣ ስለ መንግስት መስማት፣ መንግስትን ህይወት መኖር፣ ለአንተ ብቻ መኖር፣ አንተን ማገልገል ብቻ፣ በሁሉ መስክ ባሰማራህን መስክ በሰጠህን ሙያ ለአንተ እንድንኖርልህ እንድታግዘን እንለምንሃለን። ክብርና ምስጋና በሰማይም በምድርም ለዋጀህን፣ ላዳንከን፣ መንፈስህን በውስጣችን እንዲኖር ላደረግከው፣ እስከ ኢየሩሳሌም ድረስ ኢየሱስን እንድንመስል ከክብር ወደ ክብር ለሚቀይረን ስለሰጠን ስለከበረው መንፈስ ተመስገን። ክብር ሁሉ ለአንተ ይሁንልህ በኢየሱስ ሕያው ስም አሜን።